ሰላም፣ ይህ ኢትዮ ፊደል ነው። በኢትዮ ፊደል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች ሀሎ በሉን። የምትፈልጉትን ትምህርት በምትፈልጉት ሰዓት መማርና መከታተል ትችላላችሁ።
እሺ፣ በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁት singular and plural nouns የሚሉትን ነው። ወይም በአማርኛ ደግሞ ነጠላና ብዙ ቁጥር አመልካች ስሞችን ነው። አንድን ስም ወይም አንድን ቃል ከነጠላ ቁጥር ወደ ብዙ ቁጥር እንዴት እንቀይራለን የሚለውን በእንግሊዘኛ ዛሬ እያንዳንዷን ምንም ሳይቀር የማሳያችሁ ይሆናል። ይህም ቪዲዮ ካያችሁ፣ ጠቅላችሁ ሁሉም ካያችሁ፣ አንድ ስም ወደ ነጠላ ስም ወደ ብዙ ቁጥር አመልካች ስም ወይም singular ወደ plural እንዴት እንደሚቀየር በቀላሉ ታውቃላችሁ ማለት ነው። እንግዲህ ወደ መጀመሪያው ወደ ትምህርታችን ስንቀጥል ከዚህ ላይ singular noun፣ እንግዲህ ከመጀመሪያው ስነሳ singular nouns ማለት ምን ማለት ነው? ነጠላ ቁጥር አመልካች። Singular nouns is a word that name only one person, animal, place or things። ያ ማለት ስለ አንድ ነገር ነው፣ ስም ነው። ግን የአንድን ሰው ስም አንድ ነገር ነው። ስለ ሰው አንድ ሰው ይሆናል የሚያመለክተው፣ አንድ እንስሳት ሊሆን ይችላል፣ አንድ ቦታ ሊሆን ይችላል፣ አንድ ነገር አንድ ነው የሚገልጸው። ነገር ግን plural nouns ስንል ያው ከዚህ ላይ ነጠላ ስሞች ብዬ አንድ ቁጥር ብቻ የሚገልጹ ስሞች ናቸው ብዬላችኋለሁ። ወደ plural nouns ስንሄድ እዚህ ላይ ምን ይላል? Plural nouns። ከዚህ ጋር ደግሞ እንግዲህ plural nouns ማለት ምን ማለት ነው? ብዙ ቁጥር አመልካች ስሞች ምን ይላል? Is a word that name more than one person and animal or things። ስለ word ነው፣ ስለ አንድ ቦታ ወይም ከአንድ ቦታ በላይ ለአንድ ሰው ሊሆን ይችላል፣ ቦታ ሊሆን ይችላል። አንድ በላይ የሆነ ነገርን ለማመልከት ወይም ያገለግላል ማለት ነው፣ ለመግለጽ ያገለግላል። ከዚህ ላይ ምን በአማርኛ ምን ብዬ አስቀምጬላችኋለሁ? ብዙ ቁጥር አመልካች አንድና ከዚያ በላይ የሆኑ ቁጥሮችን አመልካች ናቸው። እንግዲህ plural nouns የምንላቸው አንድና ከዚያ የበላይ የሆኑ ነገሮችን ለመግለጽ የምንጠቀምበት ነው። አሁን ለምሳሌ ሰው የሚለው ነጠላ ቁጥር አይደለ? ሰው ማለት አንድ ነው የሚያመለክተው፣ አንድ ግለሰብ ነው የሚያመለክተው። ግን ሰዎች ካልንን ደግሞ ብዙ ሆኑ አይደለ? ሰው የሚለው singular እንለዋለን። Singular። ሰዎች ስንል ደግሞ plural ይሆናል ማለት ነው። ይህንን ነው አሁን አንድ ስም ወደ አሁን ሰው የሚለውን ሰዎች አልነው አይደለ? Man ወይም man እንደዚህ የምንቀይረው እሱንን እንዴት እንቀይራለን በእንግሊዘኛ ላይ እያንዳንዳቸውን ዛሬ እንትን ምላችሁ ይሆናል። እንግዲህ most words ከዚህ ላይ ምን ይላል? Most words add s to make the plural። አብዛኞቹ ቃላቶች plural form ለማድረግ s ን ይጠቀማሉ። Most but not all፣ ሁሉም ግን አይደሉም። Special case ኦች አሉ፣ ሌሎች አካሄዶች አሉ። እነሱን የማሳያችሁ ይሆናል። ግን አብዛኞቹ s ን ነው የሚጠቀሙ። S ን ደግሞ የማይጠቀሙ ወይም at the end of the word s ን add ማያደርጉትን ደግሞ በኋላ የማሳያችሁ ይሆናል እንጂ አብዛኞቹ አሁን ከዚህ ላይ ምን ይላል? Apple ይላል። Apple፣ apples። ያው እዚህ ላይ apple ማለት apple ነው። Apple፣ apples ሲሆን ደግሞ apple ኦች ሆነ። ይሄኛው singular ነጠላ ቁጥር አመልካች ነው። S ን ስጨምሩባት ግና ብዙ ቁጥር አመልካች ሆነ ወይም plural ሆነ እንላለን ማለት ነው። ከዚህ ላይ pen ይላል፣ እስክርቢቶ ነው። እስክርቢቶ ስንል አንድ ብቻ ነው የሚገልጸው። ነገር ግን s ን ስጨምሩባት pens እስክርቢቶዎች ምን ሆነ? ወደ ብዙ ቁጥር አመልካች ተቀየረ ማለት ነው። ወይም plural form የያዘ ብዙ ቁጥር አመልካች ይሆናል ማለት ነው። ከዚህ ጋር ደግሞ ያው car ይላል። Cars ስትሉ መኪና፣ መኪናዎች፣ cars s ን ስትጨምሩ ብዙ ቁጥር ሆነ። Car ስንል አንድ ብቻ ነው። መኪና ስንል አንድ ብቻ ነው የሚያመለክተው። መኪናዎች ስንል ግና ሁለትና ከዛ በላይ ናቸው። ከአንድ በላይ more than ones ነው። ከአንድ በላይ s ን መጨመር።
እሺ፣ ከዚህ በመቀጠል ደግሞ ወደ ቀጣዩ ስንሄድ አብዛኞቹ ነው፣ ሁሉን አይደለም። S ግን add es word ends in CH, SH, SS, X። የመጨረሻው word, end of the word በ CH የሚጨርስ ከሆነ፣ በ SH የሚጨርስ ከሆነ፣ SS or S ብሎ የሚጨርስ ከሆነ፣ X ብሎ የሚጨርስ ከሆነ ከእነዚህ word ኦች ላይ to make a plural we add es። Plural ለማድረግ እነዚህን በእነዚህ የሚጨርሱ word ኦችን ከ word ኡ መጨረሻ ላይ es ነው የምናስገባው ማለት ነው። For example ከዚህ ጋር ምን ይላል? Singular ይላል። Singular ኦች አሁን bench ስንል singular ነው። Bench አግዳሚ ወንበራ bench በማን ጨረሰ? በ CH ነው የጨረሰ። So የ word ኡ መጨረሻ CH ስለሆነ plural ለማድረግ ይህን word ወይም ይህን ቃል S ን ሳይሆን ES ን ነው የምንጨምር። ያው ከዚህ ጋር bench ይላል። Bench ሲል ES ን ነው የጨመርነው። ለምን? End of the word is CH። የ word ኡ መጨረሻ CH ስለሆነ ES ን እንጨምራለን። እዚህ ላይ bench ማለት አግዳሚ ወንበር አይደለ? Benches ES ን ስጨምሩ ደግሞ አግዳሚ ወንበሮች ይሆናል ማለት። ከዚህ ጋር brush ይላል። Brush ይላል። Brush በማን ጨረሰ? The end of the word SH ሆነ። SH ከሆነ ደግሞ እንዳልኳችሁ ከዚህ ጋር እንዳሳየዋችሁ ES ን ነው። To make a plural form we add ES. Brushes። Brush ስትሉ ES ን መጨመር፣ SH ብሎ ስለጨረሰ ES ን brush ይላል። ቡርሾች፣ ይኸው brush, brushes። ከዚህ ጋር dress ይላል። Dress word ኡ በማን ጨረሰ? በ SS። በ SS ስለጨረሰ ማንን ነው add የምታደርጉ plural ለማድረግ? At the end of the word we add ES። ከ word ኡ መጨረሻ ላይ ES ን add እናደርጋለን ማለት ነው። Dress፣ ያው dresses፣ ቀሚስ የሚለው ቀሚሶች ይሆናል ማለት ነው። Dress, dresses, dress, dresses። ES ን መጨረስ መጨመር። Why not S? Why not add S? ለምን S ን አልጨመርንም? ምክንያቱም SS ብሎ ነው የጨረሰ። SS ብሎ ስለጨረሰ ES ን add እናደርጋለን። ከዛ በመቀጠል ደግሞ fox ይላል። አሁን ከዚህ ላይም የ word ኡ መጨረሻ ወይም የቃሉ መጨረሻ X ከሆነች we add ES ብለናል አይደለ? ከዚህ ጋር ያው X ከሆነች so ከዚህ ላይ የ word ኡ መጨረሻ X ነች። So ከዚህ ES ን እንጨምራለን። Fox, fox, foxes, foxes። ያው ቀበሮ የነበረው ቀበሮዎች ይሆናል ማለት ነው። ቀበሮ የነበረው ቀበሮዎች ይሆናል። እሺ፣ በመቀጠል ደግሞ እሺ when ይላል። When words end in an O፣ word ኡ በ O ከጨረሰ and come after the consonant፣ ከ consonant ኡ በኋላ ከመጣ add ES to make a plural። Word ኡ በ O ከጨርሶ የ word ኡ መጨረሻ letter O ሆኖ O ደግሞ come after the consonant፣ ከ consonant በኋላ ከመጣ ወይም ከ O በኋላ ያለችዋ letter consonant ከሆነች ይህን እንደዚህ አይነት word ኦችን ወደ plural form ወይም ብዙ ቁጥር አመልካች ለማድረግ ES ን እንጨምራለን ማለት ነው። ES ን እንጨምራለን። ከዚህ ጋር let's see mango ይላል።
የዚህ word መጨረሻ ማን ነች? O ነች። O ነች። የዚህ word መጨረሻ O ነች። O ከ O በኋላ ያለችዋ ማን ነች? Consonant ነች? Vowel? Consonant ነች። Consonant ነች። ስለዚህ ያው G consonant አይደለች? ስለዚህ ምን እናደርጋለን? ES ን እንጨምራለን። ማንጎ ይላል። ያው mangoes ES ን ነው የምንጨምር። ማንጎ፣ ማንጎ፣ ማንጎ ወይም ማንጎ። ከዚህ ላይም እንዲሁ በተመሳሳይ potato ይላል። The end of the word is O። Yeah, የ word ኡ መጨረሻ potato ሲል O ነው። O ከማን በኋላ ነው የመጣች? ከ consonant ከ vowel? ከ consonant በኋላ ነው የመጣች። T consonant ነች አይደለ? ስለዚህ T consonant ከሆነች በዚህ በ rule ኣችን መሰረት ES ን ነው የምንጨምር። O መጨረሻ ሆና ከ O በኋላ ያለችዋ letter consonant ከሆነች ES ን እንጨምራለን። ያው potatoes ስንል ES ይጨመራል ማለት ነው። ES። ይኸው ድንች ነበር፣ ድንቾች። እሺ፣ ከዚህ ጋር ደግሞ ምን ይላል? Volcano ይላል። ይህም ከላይኞች ጋር ተመሳሳይ ነው። The end of the letter is O, the word is O። ከ O በኋላ ያለችዋ letter N ነች፣ ወይም O come after a consonant፣ ከ consonant በኋላ ነው የመጣው። ስለዚህ እንደዚህ ከሆኑ ES ን እንጨምራለን ብለናል። ስለዚህ ES ን ስንጨምር volcanoes ወይም ገሞራ ነበር፣ ገሞራዎች ይሆናል ማለት ነው። አሁን በዋናነት እነዚህን በቀይ የጻፍኩላችሁ rule ኦች እነዚህ ናቸው። ከዚህ ጋር ምን ይላል? When words in an O ends in an O፣ word ኡ በ O ከጨረሰ and come after the consonant እና ከ consonant ቀጥሎ የሚመጣ ከሆነ add ES to make a plural፣ ES ን እንጨምራለን። ምን ለማድረግ? Plural ለማድረግ ወይም ብዙ ቁጥር አመልካች ለማድረግ ማለት ነው። እሺ፣ በመቀጠል እሺ፣ ከዚህ በመቀጠል ደግሞ when the letter before A Y is consonant ከምን ይላል? When the letter before A Y is consonant፣ ከ Y letter በፊት consonant ከሆነች changes the Y to an I። Y ወደ ማን ትቀይራለች? ወደ I before adding ES። ES ን ከመጨመራችን በፊት ወይም add ከማድረጋችን በፊት word ኡ በ Y ከሆነ የሚጨርሰው Y ወደ I ትቀየራለች። And then add ES ማለት ነው። Add ES። ከዚህ ጋር አሁን word ኡ በ Y የሚጨርስ ከሆነ፣ word ኡ በ Y የሚጨርስ ከሆነ ከ Y በኋላ ያለችዋ letter፣ for example ከ Y በኋላ ያለችዋ letter consonant ከሆነች፣ አሁን እዚህ ላይ T አይደለች? T consonant ነች። ስለዚህ ይህንን ወደ plural ለመቀየር Y ን ወደ ማን እንቀይራለን? ወደ I, then add ES። ያው city ይላል። ከዚህ ጋር city ይላል። ወደ plural ስንቀይረው cities ይላል። ይቺ I ማለት Y ነች። Y ነች ወደ I እየተቀየረች፣ ከዛ then ES መጨመር ማለት cities። Y, when it comes Y at the end of the word፣ ከተማ ነበር፣ ከተማዎች ይሆናል ማለት ነው። እሺ፣ ከዚህ ጋር ደግሞ family ይላል። Family ይላል። ይህንን አሁን የ word ኡ መጨረሻ the end of the word letter is Y፣ Y ነች። የ word ኡ የመጨረሻ letter Y ነች። So ይህንን ወደ እንትን ለመቀየር ደግሞ ወደ plural form ለመቀየር Y ወደ I ትቀየርና፣ ምክንያቱም ከ Y በኋላ Consonant ስለሆነች ወደ I ትቀየራለች። Then add ES, families, families ቤተሰብ፣ ቤተሰቦች። Y ያው ይቺ consonant ትሆን ከሆነች ነው። ግን consonant ካልሆነች ሌላ ህግ አለው። እሱን የማሳያችሁ ይሆናል። Berry ይላል። ከዚህ ጋርም Y ነች። Y ወደ I ትቀየራለች። Berries, berries። እሺ፣ ከዚህ በመቀጠል ደግሞ ምን ይላል እዚህ ጋር? When the letter before A is a vowel፣ ቅድም እንዳሳየዋችሁ letter ኡ ወይም no word ኡ በ Y ጨርሶ ግን before Y፣ ከ Y በፊት ያለችዋ letter vowel ከሆነች we add an S to make a plural። Plural ለማድረግ ማን S ን ብቻ ነው የምንጨምረው። ምን ከሆነች? Word ኡ በ Y ጨርሶ ከ Y በፊት ያለችዋ letter vowel ከሆነች። For example ከዚህ ጋር ምን ይላል? Day ይላል። አሁን letter ኡ በ Y ጨረሰ ማለት word ኡ በ Y ጨረሰ። ነገር ግን ከ Y በኋላ ያለችዋ letter ማን ሆነች? Vowel ሆነች። ስለዚህ ከ Y በኋላ ያለችዋ letter vowel ከሆነች፣ vowel ስትሆን S ን ነው የምንጨምር። ግን ይቺ ቅድም እንዳልኳችሁ consonant ሆና A በ A ቦታ ላይ consonant ብትሆን Y ወደ I ትቀየርና ES እንጨምር ነበር። ግን ከ Y በፊት ያለችዋ vowel ከሆነች ምንም ሳንቀይር S ን ብቻ ነው የምንጨምረው። You day ይላላ፣ day እዚህ ጋር days, day, days ቀን፣ ቀኖች ማለት ነው። እዚሁም በተመሳሳይ key ይላል፣ key ይላል። ከዚህ ጋር letter word ኡ በ Y ጨረሰ። ነገር ግን ከ Y በፊት ያለችዋ letter ምን ነች? Vowel ነች? Consonant? Vowel ሆነች። So vowel ከሆነች ከ Y በፊት ቀድማ የምትመጣዋ letter vowel ከሆነች ES ን ሳይሆን S ን ነው እንዳል ከ word ኡ at the end of the end we add S፣ ከ word ኡ መጨረሻ ላይ S ን እንጨምራለን ማለት ነው። S ን እንጨምራለን ምክንያቱም vowel ነች፣ E vowel ነች። ከዚህ ጋርስ ምን ይላል? Boy ይላል። እንዲሁ በተመሳሳይ boys፣ O vowel ስለሆነ S ን ብቻ እንጨምራለን ማለት ነው። O S ን እንጨምራለን ማለት ነው። እሺ፣ ከዚህ በመቀጠል ደግሞ እና የመጨረሻችን ምን ይላል? When words end in F፣ word ኡ በ F or FE፣ የ word ኣችን የመጨረሻ letter F ወይም FE ከሆነ changes F or FE to V። FE ወይም F ወደ ማን ይቀየራሉ? ወደ V ይቀየራል። Before adding ES፣ ES ን ከመጨመራችን በፊት ወይም add ከማድረጋችን በፊት F ወይም FE ን ወደ V መቀየር ይኖርብናል። Then and then add ES ማለት ነው። ከቀየርንም በኋላ ES መጨመር። እሺ፣ እኔ እስቲ እዚህ ላይ ምን ይላል? Knife ይላል። Knife ይላል። አሁን the end of the word is FE or FE ነው የመጣ። So እንደዚህ ከሆነ ደግሞ ምን ብለናል? FE ወይም F ከሆነ ይህ word ወደ ምን መቀየር አለበት? FE ወደ V መቀየር አለብን። So እንሄዳለን ስንጽፍ የው I FE ነበር አይደል የሚሆነው? Vowel ልንቀይር ነው። FE ን በማን ተካናት? በ V ተካናት ወይም በ V ቀየርናት። ምን ለማድረግ? Plural ለማድረግ ነው። Plural ለማድረግ በ V ተተካች። Then ከዚህ በኋላ የቀረን ማነው? We add ምን እናደርጋለን? ES እንጨምራለን ማለት ነው። Knives እንደዚህ ቢላዋ፣ ቢላዎች plural ሲሆን እንደዚህ ይሆናል ማለት ነው። Then ከዚህ ጋር ያው እዚህ ጋርም F አለች፣ leaf ይላል። Leaf, the end of the word is F።
F ወይም EF ከሆነ ደግሞ ወደ ማን ትቀየራለች ብያችኋለሁ? ወደ V። ስለዚህ ይህን word በ F ስለጨረሰ plural form ለማስያዝ ወይም ወደ plural ለመቀየር F ን ወደ V መቀየር አለብኝ። ወደ V እቀይራለሁ። Then LEA ላለው ከ F ስደርስ F ወደ ማን መቀየር አለባት? ወደ V። ያው ቀየርኳት፣ V አልኳት። በ F ቦታ V ን አስገቡ። Then F ን ወደ V ከቀየሩ ቀጣይ step የምን ነው? ES መጨመር። ያው ES ጨመርኩኝ። Leaves፣ leaves ቅጠል ነው፣ ቅጠሎች። እንደዚህ አድርጌ ወደ plural በቀላሉ መቀየር እችላለሁ ማለት ነው። እሺ፣ ይህንን ይመስላል የዛሬው ትምህርታችን። እንግዲህ ግልጽ ያልሆነላችሁ፣ ግራ ያጋባችሁ ደግሞ እንዲሁም ደግሞ እንድሰራላችሁ የምትፈልጉት ነገር ካለ በ comment section ላይ አስቀምጡልኝ፣ እሰራላችኋለሁ። ግልጽ ያልሆነላችሁ ነገር ምንም ነገር ካለ ቪዲዮ ላይ ያስቀመጥነው ስልክ አለ፣ በሱ ደውላችሁ መጠየቅም ትችላላችሁ። በሱ እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ እንግሊዘኛን ከስር ከመሰረተው ከ ABCD ም ጀምራችሁ መጀመር ከምትፈልጉት ጀምራችሁ እንግሊዘኛ ማላችሁ አማርኛ መማር ትችላላችሁ። የዛሬ ትምህርታችን ይመስል ነበር። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።